ከባድ የውንብድና ወንጀል የፈጸሙ ሁለት የባንክ ቤት ጥበቃዎች በጽኑ እስራት እንዲቀጡ ተወሰነባቸው። ዋና ሳጅን ደጀኔ ውልፋታ ዘግቦታል። ረዳት ሳጅን አባይነህ እኔም አየው የዚህን ዜና ዝርዝር እንደሚከተል ያቀርበዋል።
ተከሳሾቹ ሁለት ሲሆኑ የውንብድና ወንጀሉን የፈጸሙት ሰኔ 8 2015 ዓ.ም በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው በኦሮሚያ ህብረት ስራ ባንክ ደሞዳዲ ቅርንጫፍ ውስጥ ከሌሊቱ 7 ሰዓት አካባቢ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ወገኔ ዶሪ እንደገለጹት አንደኛ ተከሳሽ ፍቅሩ እንግዳ፣ ሁለተኛ ተከሳሽ ናቶሊ ደሴ በኦሮሚያ ህብረት ስራ ባንክ ደሞዳዲ ቅርንጫፍ የጥበቃ ሰራተኞች ሲሆኑ የማታ ተረኛ ሆነው እየሰሩ እያለ ባንኩን ለመዝረፍ ተነጋግረው ከወሰኑ በኋላ ወንጀሉን ለመፈጸም አልተባበርም ያላቸውን ጓደኛቸውን እጅና እግሩን በማሰር አንድ ክላሽንኮቭ ከነ 15 ጥይትና ከ230 ሺህ ብር በላይ የባንኩን ንብረት ይዘው የተሰወሩ ሲሆን ፖሊስ ተከሳሾችን በመከታተልና በቁጥጥር ስር በመዋል በአቃቢ ሕግ በኩል ክስ እንደተመሰረተባቸው ገልጸዋል።
እጁን ወደኋላ በገመድ ፍጥኝ በምንለው በማሰርና አፉንና አይኑን በጨርቅ በመሸፈን ብትንቀሳቀስ እንገላሃለን የሚል የማስፈራራትና ዛቻ ወንጀል በመፈጸም ይዞት የነበረውን ንብረትነቱ የባንኩ የሆነውን አንድ ክላሽንኮፍ ከአንድ ካርታና 15 መሰል ጥይት ጋር በመውሰድ ጓደኛው እንዳይንቀሳቀስ ካደረጉ በኋላ ባንኩ ገንዘብ የሚቀመጥበትን ካዝና ያለበትን ክፍል ሰብሮ በመሰርሰሪያ ብረት በመግባት 233 ሺህ በመውሰድ የተሰወሩ በመሆኑ ይሄ ጥቆማ ለፖሊስ ይደርሳል።
የተከሳሾችን ጉዳይ ሲከታተል የቆየው በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት ተከሳሾቹ የተሰጣቸውን ኃላፊነት በአግባቡ ባለመወጣትና የስራ ባልደረባቸው ላይ በፈጸሙት ከባድ የውንብድና ወንጀል ግለሰቦችን ያርማል፣ ሌሎች ወንጀል ፈጻሚዎችንም ያስጠነቅቃል በማለት አንደኛ ተከሳሽ ፍቅሩ እንግዳ በዋና ወንጀል አድራጊነት በ7 ዓመት ከ5 ወር እንዲሁም ሁለተኛ ተከሳሽ ናቶሊ ደሴ በ7 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፎባቸዋል። የኦሮሚያ ህብረት ስራ ባንክ የህግ ባለሙያ የሆኑት አቶ አሰፋ ተስፋዬ እንደተናገሩት ተከሳሾቹ ጨለማን ተገን በማድረግ ባንኩ ላይ በፈጸሙት ወንጀል ፖሊስ ይዞ በህግ እንዲጠየቁ በማድረጉና በሰሩት ወንጀል ልክ መቀጣታቸው አስተማሪ ነው ብለዋል።
አዲስ አበባ ፖሊስ እዚህ ቅርንጫፍ ማለት ነው ሪፖርት አደረግን። ፖሊስ ባደረጋ ክትትል ወንጀለኞቹም ተያዙ። በዚህም አጋጣሚ ፖሊሶቹን ለማመስገን እንፈልጋለን። ብርቱ ጥረት ነው ያደረጉት። ከተደበቁበት ከነተባባሪዎቹ ክላሹንም ጭምር ይዞ ለህግ አቅርበዋል። በፖሊስ ጥረት ነው የተያዘና ማንም ከህግ ሸሽቶ ማምለጥ እንደማይችል ነው የሚሰማንና እናመሰግናለን በዚህ አጋጣሚ።
ማንኛውም ሰው የውንብድና ወንጀል ፈጽሞ ከህግ ተጠያቂነት እንደማያመልጥ ተገንዝቦ የወንጀል ተሳታፊ ከመሆን ሊቆጠብ እንደሚገባ ዋና ሳጅን ወገኔ በመልእክታቸው አስተላልፈዋል።